ፋና ዘጠናችን ከቀናቶች በፊት ይህንን ታሪክ ለእናንተ አድርሶ ነበር። መምህር አደው ዘሪሁን ባጋጠመው የኩላሊት ሕመም ምክንያት በሳምንት ሶስት ጊዜ የኩላሊት እጥበት እያደረገ ግን ደግሞ እጅ ሳይሰጥ የመማሪያ መጽሐፍትን ይጽፋል። ታዲያ ዛሬ ቢኮሎስ አካዳሚ በገባው ቃል ተገኝቶ የመጀመሪያው የሆነውን የኬሚስትሪ አጋዥ መጽሐፍ በግማሽ አሳትሞለት ለንባብ አብቅቷል።
ይህን መጽሐፍ በ1995 ነበር የጀመርኩት። እየሰራው እያለ መሀል ላይ curriculum ተቀየረ። Amend ወደ ማድረጉ ነበር የመጣሁት። ነገር ግን በዚህ ይህንን መጽሐፍ ተማሪዎች ላይ ብዙ research ያደረግኩበት ነው። እንዲያውም መጽሐፉም ላይ እንደ ምስጋና ለተማሪዎቹ አስገብቻለሁኝ። ይሄንን game ይጫወቱልኝ ነበረ እና የነበረው ነገር ምንድን ነው? Concept ን easily ከመያዝ አኳያ በጣም profitable ነበርኩ። ለምሳሌ አንድን እዚህ ጋር ጥቅሙ በጣም እንትን ነው፣ versatile ነው። ልጆቹ ደጋግመው በሚያነቡበት ጊዜ stabilization ይመጣል። ነገርን አይረሱትም ቶሎ።
አደው ለበርካታ ዓመታት ከሚወደው መምህርነት ሙያ ባጋጠመው አደጋ ክፍል ገብቶ ማስተማር አልቻለም። ይህም የፈጠረው ስሜት በመጽሐፍ ብቅ እንዲል አድርጎታል።
ያው መጽሐፉን የጀመርኩበት ዋነኛው ምክንያት ትምህርት ነው። ትምህርት ተማሪዎች ማወቅ አለባቸው። ዋናው የአስተማሪ ዓላማ ትምህርትን ለተማሪዎች ማቅረብ ነው። ለተማሪዎች በምታቀርብበት ጊዜ ደግሞ ልጆቹ ሲረዱልህ ነው፣ ወይም የምታስተምራቸው ተማሪዎች ሲረዱልህ ነው successful የምትሆነው ወይም ግብህን መታል የሚባለው ልጆቹ ከተረዱልህ ነው። ካልተረዱልህ ከንቱ ድካም ነው። ስለዚህ እኔ ልጆቹ በምን አይነት መልኩ ሊረዱልኝ ይችላሉ የሚለውን ነው የሞከርኩት። በዛ ወቅት የተለያዩ ዘዴዎችን እጠቀም ነበረ። ከምጠቀምባቸው ዘዴዎች አንዱ ደግሞ ይሄኛው ነበር። ስለዚህ እዚህ ጋር ልጆቹ entertain እያደረጉ ወይም እየተዝናኑ ይማሩበት ስለነበር በዛ ምክንያት ነው ወደዚህ የመጣሁት። ዋናው ሀሳብ ምንድን ነው? ለማቅለል፣ ትምህርትን ቀለል ባለ መልኩ ለማቅረብ በሚል ነው።
መጽሐፉ ለእኔም surprise ነው። እንደሚጀምረው አውቅ ነበር፣ ግን በፍጹም በዚህ ሰዓት ላይ ጨርሰዋል ብዬ አላሰብኩም። ምክንያቱም የጤና ሁኔታ አሳሳቢ የሆነ ከዊልቸር አንዳንዴ መተኛት ስጎበኘው የማያቸው ነገሮች አሉና በዚህ ሰዓት ላይ ይህን ተአምር ይሰራል ብዬ አላሰብኩም።
የህይወት ፈተናን በሌላ ገጽ የተረጎመው አደው ስለ ተስፋና ትውልድ፣ ስለ መምህርነት ጥልቅ ፍቅር ሲል ይህንን የኬሚስትሪ አጋዥ መጽሐፍ እንካችሁ ብሏል። ይህም ልዩ የደስታ ስሜት እንደፈጠረበት አጫውቶናል።
የእኔ ደግሞ በጣም ደስ የሚለው ከጊዜውም ካለሁበት ሁኔታ ያለሁበት ሁኔታ የታወቀ ነው። እንዲህ በዚህ ህመም ውስጥ ይህንን ማድረግ ለእኔ ደስ የሚል ስሜት ይሰማኛል። በቃ ህመሜን እንደማሸነፍ ደጋግሜ የምለው ነው።
ይህ የልፋቱ ውጤት ደስታ የእሱ ብቻ አይደለም፣ እነዚያን የፈተና ጊዜያት ከጎኑ በመቆም ላሳለፈችው ባለቤቱ ጭምር እንጂ። በጥንካሬው እዚህ መድረሱንም ታነሳለች።
ዛሬ በጣም ነው ደስ ያለኝ፣ እግዚአብሔር ይመስገን። እኛንም አክብረውን እዚህ ድረስ መጥተው ክብር የሰጡን ሰዎች እግዚአብሔር ያክብራቸው። በጣም ነው የምናመሰግነው። ዛሬ ልፋቱ በቃ ፍሬ አግኝተዋል። ዛሬ እሱ ጤነኛ እንደሆነ ከህመሙ እንደዳነ ነው እኔ የቆጠርኩት። በጣም ነው ደስ ያለኝ የዛሬው ቀን፣ እግዚአብሔር ይመስገን። ያው እሱ ይህን መጽሐፍ በሚያዘጋጅ ጊዜ የነበረው ጥንካሬ ህመም ውስጥ ነው የነበረው። አልጋ ላይ ተኝቶ ነው ይሄንን መጽሐፍ ያዘጋጀውና በጣም ከብዙ ስቃይ ጋር ከብዙ ህመም ጋር እየታገለ ይህን መጽሐፍ እንዲህ ለዛሬ ቀን ማብቃት ችሏል።
ለብዙዎች የጥንካሬና ተስፋ ምንጭ መሆን የቻለው ባለታሪካችን በመምህርነት ቆይታው በማስተማር ጥበቡና ችሎታው የበርካቶች አድናቆት ነበረው። ለዚህም እሱን የሚያውቁትና የቀድሞ ተማሪዎቹ ጭምር ምስክር ናቸው።
አንደኛ ለሙያው ልዩ ፍቅር አለው፣ እንዲሁም ልዩ ተሰጥኦም አለው። ለመምህርነት የተሰጠ መምህር ነው። ከዛ ባሻገር ደግሞ ስጦታው እንዳለ ሆኖ በጣም የሙያው ክብር አለው፣ ፍቅር አለው።
ሳይንስን እንድወደው ካደረገኝ አስተማሪ ዋናው እሱ ነው። One of the best teachers ነው። በህይወቴ እስክጨርስ ድረስ፣ አሁንም ማስተርሴን ልጨርስ ነው እና ሙሉ ስማር እንደሱ አይነት አስተማሪ አጋጥሞኝ የማያውቅም። በጣም የሚስተር አዴው በጣም ጠንካራ ነው። በጣም ጠንካራ፣ ትምህርትን እንድወደው plus ደግሞ አስተማሪ እንደ መሆን እፈልጋለሁኝ እና ስሆንም ደግሞ እንደሱ አይነት አስተማሪ መሆንን እንድፈልግ አድርጎኛል እና አስተማሪነትን ትምህርትን እንድንወደው ያደረገን አስተማሪ እሱ ነው። በጣም በጣም በቃ ልነግርህ አልችልም።
ከሱ ብዙ ነገሮችን በጣም ብዙ፣ normally ኬሚስትሪ ጋር እኔ ብዙ አይደለሁም፣ ግን በጣም successful የሆነ ውጤት እንዲሁም ለትምህርቱ ጥሩ ግንዛቤና በጣም enjoy እንዳደርገው miss ከማድረጋቸው class ኦች ውስጥ አንዱ የእሱ class ነበር። በጣም ጎበዝ አስተማሪ፣ በጣም ጥሩ የውድድር ስሜት የሚፈጥር classroom መፍጠር የሚችል ጎበዝ አስተማሪ ነበርና።
ሚስተር አዲዮ በጣም talented አስተማሪ ነበረ። አሁን ያወጣውን መጽሐፍም ካየኸው በ puzzle አማካኝነት ነው የትምህርቱን content ለማስተላለፍ ሞክሮ። ያኔ ራሱ ሲያስተምረን በጣም complex የሆኑ concept ኦችን በአጭር ቃላትና በተለያዩ አይነት rhythm ባላቸው መንገዶች ትምህርቱን ያስተምረን ነበረና በጣም የኬሚስትሪ class ምንጠብቀውና ምንጓጓለት አይነት class ነበረ። ከሌሎች class ኦች ላይ ከሚያስተምሩን አስተማሪዎች ለየት ባለ መንገድ ስለሚያስተምረን ስለነበረ ማለት ነው።
መጽሐፉ በጨዋታ መልክ የቀረበና ከተለመደው አጻጻፍ ዘዴ ለየት ተደርጎ እንደመዘጋጀቱ የማስተማር ልምዱንም ያሳየበት እንደሆነ አንስተዋል።
እየተጫወትክ ግን እያንዳንዱን ነገር የምታውቅበት ነው። ጨዋታ ሲሆን ደግሞ interesting ይሆናል፣ ለመማር ጉጉት ይኖርሃል። ለማየትም ስታየው እንደ ትምህርት ሳይሆን ከድሮም ጀምሮ actually ይሄ ነበረ። በሚያስተምርም ጊዜ እንደዚህ አይነት ነገሮች ነበሩት። የተለያየ ካርዶችን እያዘጋጀ እንዳንረሳው እንድናስታውሰው ያደርገን ነበርና ይሄ በጣም የተሻለ ነው ብዬ አስባለሁ።
ለበርካቶች ተምሳሌት መሆን የሚችል ሆኖ የሚነሳው የአደው ጥንካሬና ጽናት እንዲህ አይነት የመስራት ተስፋና ራዕይ ያላቸውን ማገዝ ደግሞ ዘርፈ ብዙ ጠቀሜታ እንዳለው ይነሳል።
ስታግዘው የሚታይ ነገር ይዞ ነው አለ አይደለ? ብዙ ጊዜ እኮ ለብዙ ሰዎች እንደዚህ ኩላሊቱን ታሟል ወይ ልቡን ታሟል ብለን ለምነን እናውቃለን እኮ። ነገር ግን ይሄኛው ግን በምክንያት ነው። መስራት ማድረግ ይኸው እችላለሁ፣ ይኸው ብቆይ ለትውልዱም ለተማሪውም ለሌላውም መስራት እችላለሁ እያለ እያሳየ ነው። ስለዚህ ይሄንን ሰው ስታግዘው ነገ ያንተንም ልጅ የሌሎችንም ልጅ እንደ ሀገርም እያገዝክ ነው ማለት ነውና ትልቅ መነሳሳትን ይፈጥራል። ይገባልም ደግሞ እንዲህ አይነት ሰዎችን ወደ ጤናቸው ልንመልሳቸው ልናግዛቸው ይገባል። ምክንያቱም መልሰው አበርክቶት ስለሚሰጡ፣ እንደ ሀገር መልሰው ጥቅም ስለሚያመጡ ማለት ነው።